ከመስዋዕት ይልቅ ምሕረትን ወደሃል። ለበደሉ እጆቼ መስቀል ላይ ውለሃል። ፍቅር ነህ ጌታዬ፣ አንተን ማን ይተካል? ልጅህን ፍለጋ መቃብር ወርደሃል። ልጅህን ፍለጋ መቃብር ወርደሃል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሐዋርያው ቅዱስ ጳውሎስ ለኤፌሶን ሰዎች በጻፈው መልእክቱ ላይ እንደጠቀሰው በመስቀሉ አምላካችን ጥልን ገድሏል በማለት የመስቀልን ታላቅ ክብር ሲናገር እንሰማዋለን። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህንን መነሻ አድርጋ ለመስቀል የምትሰጠው ክብር ታላቅ ነው። እንደምናውቀው መድኃኒታችን ኢየሱስ ክርስቶስ ዓለምን ያዳነው በመስቀል ላይ ተሰቅሎ ነው። መስቀል ለኛ የሃይማኖታችን ምልክት ነው። መስቀል ለኛ የእምነታችን መገለጫ ነው። የእግዚአብሔር ኃይል ከሚገለጽበት አንዱ መስቀል ነው። በመስቀል ላይ በተደረገ ነገር ነው ዘላለማዊ ሕይወት የምናገኝበት የክርስቶስ ሥጋና ደም የተቆረሰው የፈሰሰው። በዚህ የተነሳ ቤተክርስቲያን ለመስቀል ትልቅ ክብር ትሰጣለች። ማንኛውም ነገር በቤተክርስቲያናችን በረከት እንዲያገኝ የሚባረከው በመስቀል ነው። ስለዚህ መስቀል ኃይላችን ነው። መስቀል ቤዛችን ነው። መስቀል የነፍሳችን መዳኛ ነው የምንለው እውነተኛውን የመስቀል ክብር በመረዳትና በማወቅ ነው። በየዓመቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መስቀል የተገኘበትን በዓል ታከብራለች። የምታከብረው የመስቀሉን በረከት እንድናገኝና በታሪክ የተፈጸመውንም ነገርም እኛም አውቀን ለልጅ ልጆቻችንም ደግሞ እንድናስተምረው ነው። እንደሚታወቀው መድኃኒታችን ኢየሱስ ክርስቶስ የተሰቀለበት መስቀል የመስቀሉን ኃይልና በመስቀሉ የተገኘውን ድህነት በማያምኑና በሚቃወሙ ሰዎች ምክንያት እንዲቀበር ተደርጎ ነበር። ዘመነ ሰማዕታት የብዙ ክርስቲያኖች ደም በየቦታው ሲፈስ የተረጋጋ ጊዜ ስላልነበረ ይህንን የክርስቶስን መስቀል ለመፈለግና ለማግኘት ሁኔታዎች አላመቹም ነበር። እግዚአብሔር የፈቀደበት ጊዜ ነውና ስራ የሚሰራው። የክርስቲያኖች ሕይወት መረጋጋት ሲጀምር፣ መከራው ጋብ ማለት ሲጀምር በዚያ ዘመን የነበረችው የንጉሥ ቆስጠንጢኖስ እናቱ ንግሥት እሌኒ ይህን ጥያቄ አንስታ ከልጇ ፈቃድ አግኝታ መስቀሉ የተቀበረበትን ቦታ ለማግኘት ሄዳለች። እንግዲህ ከሮም ተነስታ ኢየሩሳሌም ድረስ በእግሯ በዚያ ዘመን የነበረውን ጉዞ ሁላችንም መገመት እንችላለን። በቦታውም ደርሳ ጸሎት እንዲደረግ አድርጋ እሷም ጸልያ ጸሎተ ዕጣን እንዲታጠንና እንዲቀርብ ተደርጎ በአካባቢው የነበሩትንም ሰዎች ታሪክ የሚያውቁትን ሽማግሌዎች ጠይቃ የክርስቶስ መስቀል በየትኛው ተራራ እንደተሰቀለ ስላመለከቷት ከፊት ለፊቷ ከምታያቸው ተራሮች መካከል በየትኛው እንደሆነ ለማወቅ ብላ ይህን ጸሎት አድርጋ የቀረበው የዕጣን ጸሎት ጢሱ ራሱ ስላመለከታት መስከረም 16 ቀን ደመራውን ደምራ በእምነት ሆና ማለት ነው። በእምነት ሆና ይሄ ደመራው ይሄ የዕጣኑ ጢስ ያመለከተኝ በዚህ ነው ያለው ሲለኝ ነው ብላ በመቀበል መስከረም 17 ቀን ቁፋሮ ጀምራለች ማለት ነው። እንግዲህ መስከረም 17 ቀን የተጀመረው ያንን ተራራ ውስጥ ፈልጎ የክርስቶስን መስቀል ለማግኘት መጋቢት 10 ቀን ተጠናቆ የክርስቶስ መስቀል ተገኝቷል ማለት ነው። ሕሙማንን ሲፈውስ ተአምራትን ሲያደርግ አባቶች በማየታቸው በማረጋገጣቸው እውነተኛው የክርስቶስ መስቀል ይሄ ነው ብለው ተቀብለዋል። በዓመቱም መስከረም 17 ቀን ለመስቀሉ የሚሆነው ቤተ መቅደስ ተዘጋጅቶ በዓለም የሚገኙ ክርስቲያኖች በሙሉ ተሰብስበው አክብረዋል ማለት ነው። ስለዚህ መስከረም 16 ቁፋሮ ደመራ የተደመረበት፣ መስከረም 17 ደግሞ መስቀሉ ተገኝቶ ቅዳሴ ቤቱ የከበረበት በዓል ተደርጎ በቤተ ክርስቲያናችን ይከበራል። ይሄ በዓል ለእኛ ትልቅ ታሪክ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጣም ከሌሎች አብያተ ክርስቲያናት አንዱ ከሚለያት ነገር መካከል ታሪክን እንድናስታውሰው፣ ታሪካዊ እውነትን አዋህዳ አሰናድታ በተግባርም እንድናየው በማድረጋችን ነው። ስለዚህ ንግሥት እሌኒ በዘመኑ የደመረችው ደመራን እያስታወስን ስለ ጉዞዋ፣ ስለ ታሪኳ፣ ስላደረገችው ታላቅ ነገር እናወሳለን። መስቀሉም በዚህ መንገድ ነው የተገኘው እያልን ለልጅ ልጆቻችን ታሪክ እንድንነግር አድርጎናል። እንግዲህ ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሌሎች አኃት አብያተ ክርስቲያናት ሁሉ በመለየት ነው በልዩ መልኩ የደመራን በዓል የምታከብረው። ስለዚህ የተባበሩት መንግስታትም የባህል ቱሪዝም ኮሚሽን ይህንን የአደባባይ በዓል በዓለም ብቸኛ ሆኖ ስላገኘውና ታሪካዊም ይዘት ያለው በመሆኑ በዓለም ቅርስነት እንዲመዘገብ አድርጎታል። ስለዚህ ይሄ በዓል በታሪካዊ ቅርስነቱ የኛ የኦርቶዶክሳውያን ብቻ ሳይሆን መላው የዓለም ሕዝብ ሀብት ነው ማለት ነው። ይህንን በመረዳትና በማወቅ የመስቀልን በዓል ስናከብር በእውነት ራሳችንን መጠየቅ የሚገባን ብዙ ነገሮችን አሉ። አንደኛ፣ አባቶቻችን ታሪክን እንደዚህ ጠብቀው ለእኛ እንዳወረሱን ሁሉ እኛስ ለልጆቻችን ለልጅ ልጆቻችን ታሪክን ጠብቀን እንዴት ነው የምናወርሰው የሚለውን ራሳችን እንድንመረምር፣ ራሳችን እንድንዘጋጅ ያደርገናል። መስቀል የሃይማኖት ምልክት ነው። ዛሬ በልባችን የተቀበረውን መስቀል ፍለጋ ሁላችን መነሳት አለብን። ሃይማኖታችንን ለማወቅ፣ ሃይማኖታችንን ለመረዳት። ዓለም በሃይማኖት በእምነት በሚፈተንበት በዚህ ዘመን እኛ ደግሞ የጠራ እውነተኛ እምነት በልቦናችን ስለማስቀመጣችን እንድንፈልግ ያደርገናል። መስቀል የእውነት ምልክት ነው። ለእውነት እንድንቆም ያደርገናል። እኛ ዛሬ ያለን ሕይወታችን፣ ሃይማኖታችን፣ እምነታችን፣ ተግባራችን የት ደረጃ ላይ ነው ያለው? ምናልባት በ40 ቀን በ80 ቀን ተጠምቀን ልጅነትን አግኝተናል። እዚህ ላይ ምንም ጥርጥር የለም። ነገር ግን የተሰጠንን የልጅነት ጸጋ በአግባቡ ተጠቅመንበታል ወይ? አምላካችን እንደተናገረ እናንተ ሂዱ ብርሃናችሁ ሁሉ በሰው ፊት ይብራ እንዳለን እኛም በሕይወታችን፣ በአኗኗራችን፣ በምርጫችን፣ በመንገዳችን፣ ዕለት ተዕለት ባለ ሕይወታችን ለስንቶች ሰዎች፣ ለየትኞቹ ሰዎች ብርሃን መሆን ችለናል ብለን ራሳችን እንድንጠይቅ ያደርገናል። በየዓመቱ የመስቀል ደመራን ማክበራችንን ብቻ አይደለም የምናየው። በእርግጥ በዓሉን በማክበራችን የምናገኘው በረከት አለን፣ ረድኤት አለን። ነገር ግን በየዓመቱ ይህንን በዓል ስናከብር በእኛ በውስጣችን ያለው መስቀል የት ነው ያለው ብለን ድጋሚ ራሳችን እንድንጠይቅና እንድንፈልግ ያደርገናል ማለት ነው። የመስቀሉን በረከትና ረድኤት አምላካችን እግዚአብሔር በቸርነቱ በሁላችንም ላይ ያሳድርብን። በዓሉን የተቀደሰ የተባረከ በዓል ያድርግልን። ወስብሐት ለእግዚአብሔር።